በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈለሰት ማርያም፣ ማርያም ተሰደደች። ቅዱስ ያሬድ ከደረሳቸው ድርሰቶች መካከል ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሥዕት፣ ምዕራፍ ይባላሉ አምስቱ። ከዚህ ውስጥ ዝማሬ በሚባለው ቃለ እግዚአብሔር ላይ ሲቋጨው ከነሐሴ 1 ጀምሮ እስከ ነሐሴ 16 ፍልሰታ ይባላል እና የመጨረሻው የ16 ድርሰቱን ምን አለ? ፈለሰት ማርያም፣ ማርያም ተሰደደች አለ። ይህንን ይዘን አጠር ላለ ትምህርት እንማማራለን። ለእመቤታችን ቅድስት ድንግል ማርያም ሱባኤ ጾመ ፍልሰታ በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች እንኳን አደረሰን አደረሳችሁ። ይህ ሱባኤ የጸሎት፣ የስግደት፣ የወንጌል፣ የሰዓታት፣ የውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ፣ የወንጌል አስተምሮ፣ የማስቀደስና የመቀደስ ይልቁንም የመባረክ የምህላና መሐረነ አብ ጊዜ እንዲያደርግልን መልካም ፈቃዱ ይሆንልን። በደብራችን ደብረ ይባቤ ቅዱስ ያሬድ አዲስ አበባ ከዛሬ ጀምሮ እስከ 16 ጠዋት ላይ ትርጓሜ ቅዳሴ ማርያም፣ ውዳሴ ማርያም፣ ከዚያ ወንጌል፣ ከዚያ ቅዳሴ፣ ማታ ላይ በተለያዩ መምህራንና ዘማሪያን አጠቃላይ 16ቱን ቀን ልዩ ጉባኤ መሐረነ አብ አለ። ከ10 ሰዓት ጀምሮ በገብረ መስቀል ሚዲያ ተከታተሉ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁን የምንነጋገረው ስለ ፍልሰታ በተመለከተ ነው። ፈለሰ የሚለው ልሳነ ግዕዝ ነው። ፈለሰ ተሰደደ ነው። ስደት እንግዲህ ባጭሩ ሶስት አይነት ስደት አለ። ሶስት አይነት ስደትን እንደው ባጭሩ ስናየው የፖለቲካ ስደት አለ፣ የረሃብ ስደት አለ፣ እንዲሁም ደግሞ የጽድቅ ስደት አለ። በማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው ብሏል። ለምሳሌ አሁን በዚህ በፍልሰታ ቤታቸውን ዘግተው በየገዳሙ፣ በየአድባራቱ፣ በየአብያተ ክርስቲያናቱ ቆዳ አንጥፈው፣ ሰሌን አንጥፈው፣ ዳውጃ አንጥፈው፣ ቆሎ እየቆረጠሙ፣ ውሃ እየጠጡ ሱባኤ የሚገቡ ብዙ ምዕመናን አሉ። ከቤታቸው ተሰደው ወደ ዘላለማዊ ቤታቸው ወደ ቤተ ክርስቲያን ማለት ነው። ከቤታቸው ተሰደው ወደ ገዳም ማለት ነው። ከቤታቸው ተሰደው ራቅ ወዳሉ አድባራትና ገዳማት የሚሰደዱ አሉ። ከየት? ከቤታቸው ወደ ዘላለም ቤታቸው ወደ ቤተ ክርስቲያን ማለት ነው። ከሞቀው ወደ ቀዝቃዛው፣ በየደቂቃው ምግብ ከሚገኝበት በቀን አንድ ጊዜ ብቻ ምግብ መግቦት ያውም ጥሬና ውሃ። ይሄ አንድ ትንቢተ ዳንኤል ምዕራፍ 1 ላይ ዳንኤል ምንድን ነው ያለው? ለዚያ ላሰሪው ክፍል እኛ ዕብራውያን እስራኤል ልጆች ነን፣ ጾም አለን፣ እንጾማለን። በጾም ወቅት የምንመገበው ጥሬና ውሃ ነው ብሎ አቅርቧል። ስለዚህ በጾም ጊዜ ጥሬና ውሃን መግቦት አድርገው ከቤታቸው ተሰደው የቤታቸውን ልዩ ኑሮ ትተው በቀዘቀዘና በተለያየ መልኩ በድንኳን ውስጥ በመጠለያ ውስጥ ሆነው ችን 16 ቀን የሚያሳልፉ አሉ። እነዚህ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚላቸው እነዚህ ነው። በሌላ ደግሞ ከተለያዩ ሀገራት ወደ ተለያዩ ሀገራት ለምሳሌ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ፣ ይሄ የጽድቅ ስደት ነው። ዘጠኙ ቅዱሳን ከሮምና ከአንጾኪያ ወደ ኢትዮጵያ፣ ይሄ የጽድቅ ስደት ነው። እንደገና ከኢትዮጵያ ደግሞ ወደ ኢየሩሳሌም እነ ባኮስ፣ ንግሥት ሳባ፣ እነዚህ ደግሞ ይሄ የጽድቅ ስደት ነው። ዛሬም የደብረ ታቦር፣ የሆሳዕና፣ የገና፣ የስቅለት ወደ ኢየሩሳሌም የሚሄዱ ከኢትዮጵያ ብዙ ምዕመናን አሉ። በአውሮፕላንም በተለያየ መልኩ የሚሰደዱ ለምን? ተሳልመው ለመምጣት፣ በረከት አግኝተው ለመምጣት። ይሄ የጽድቅ ስደት ነው ማለት ነው። በአጭሩ ከሶስቱ አንዱ የጽድቅ ስደት የሚባለው ያ ነው። ጌታችን መድኃኒታችን ለምሳሌ በሉቃስ ወንጌል ምዕራፍ 2 ላይ እንደምናየው ከተወለደ በኋላ ያው ከመላእክት አመስግነውታል። ከዚያ በኋላ እንግዲህ እረኞች አመስግነውት በቤተልሔም ተወልዶ በማቴዎስ ወንጌል ምዕራፍ 2 ላይ እንደምናየው ደግሞ ወደ ግብፅና ወደ ኢትዮጵያ ሲሰደድ እናያለን። ይሄ የጽድቅ ስደት ነው። አሁን አምላክ አይሰደድም። ዘላለማዊ ንጉሥ ነው። ዘላለማዊ አምላክ ነው። ነገር ግን የአዳምን ስደት፣ የአበውን የአብርሃም፣ የይስሐቅ፣ የያዕቆብን ስደት እውነት ሊያደርግላቸው ተሰዷል ማለት ነው። የጽድቅ ስደት ነው ማለት ነው። ስለዚህ አንደኛው የጽድቅ ስደት ነው። በዚህ አይነት መልኩ አሁንም ክርስቲያኖች ይኖራሉ። በሃይማኖታቸው፣ በስርዓታቸው፣ በእምነታቸው፣ በወንጌል፣ በአገልግሎት ሲሰደዱ ይኖራሉ። ለዚህም ነው ዛሬ አዲስ አበባ ላይ ያሉ ብዙ አገልጋዮች ወደ ውጭው ዓለም ላይ፣ ወደ አረቡ ዓለም ላይ፣ ወደ አውሮፓ፣ ወደ ደቡብ አፍሪካ፣ ይልቁንም ደግሞ ከአዲስ አበባ ወደ ተለያየ መልኩ ወየሐውሩ እምአሐዱ ስታይል አንዱ ወደ አንዱ ሲዞሩ የምናያቸው ብፁዓን ስለ ጽድቅ ወንጌልን ይዘው የሚሰደዱ ሊቃውንት አሉ፣ ዘማሪያን አሉ ማለት ነው። በአጭሩ አንዱ ስለ ጽድቅ መሰደድ ነው። ሁለተኛው የፖለቲካ ስደት ነው። የፖለቲካ ስደት የጀመረው ከአዳም ነው። አዳም በምድረ 7 ዓመት አለው አዳም ትእዛዝ እግዚአብሔር ከ7 ዓመት በኋላ የእግዚአብሔርን ትእዛዝ ጣሰ። ምንድነው? አትብላ የተባለውን በለስ በላ፣ ልብሱ ተገፈፈ። ያ የክብር ልብስ የብርሃን ልብስ ተገፈፈ። ከገነት ወደ መሬት ከአምልኮተ እግዚአብሔር ደግሞ እንግዲህ ገነትን የሚያክል ቦታ እግዚአብሔርን የሚያክል ጌታ አጣ ነው፣ ተሰደደ፣ ወደ ምድረ ፋይድ ወደቀ ነው። በገነት ካሉ መግቦቶች እንደገና በወዝ ብላ፣ ደክመህ ጥረህ ብላ፣ እንደገና ወደ እርግማን ከበረከት ማለት ነው፣ ወደ መርገም ማለት ነው። ይህ ሁሉ የመጀመሪያው ፖለቲከኛ ማን ነው? አዳም ነው ማለት ነው። አዳም ተሰደደ ወዴት? ከገነት ወደ መሬት ማለት ነው። ከክብር ወደ ሐሳር ማለት ነው። ከልዕልና ወደ ትሕትና ወረደ ማለት ነው። እና የሚጀምረው እዚህ ነው። እንግዲህ ከአዳም ጀምሮ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሁሉም ተሰደዋል ማለት ነው። ይሄ የፖለቲካ ስደት ያ ወደ ማን መጣ? ወደ ኢየሱስ ክርስቶስ መጣ። አዳም በፖለቲካ ተሰደደ። ሌሎቹም እንደዚሁ በፖለቲካ የተሰደዱ አሉ። ሌላው እዚሁ ላይ የምናየው ጌታም በፖለቲካ ነው። ሄሮድስ ንግስና ሊወስድ ነው አለና ተነሳበት በፖለቲካ። የክርስቶስ ስደትም ፖለቲካ ነው ማለት ነው። ሶስተኛው ረሃብ ነው። ያው ረሃብ እንግዲህ አዳም ያው ረሃብ ነው። ወደ ከገነት ወደ መሬት ወደ ረሃብ ተሰዷል። ከዚያ ቀጥሎ አብርሃም በረሃብ ምክንያት ተሰዷል። ያዕቆብ በረሃብ ምክንያት ተሰዷል። እነ ዳዊት እነሱ ሁሉም ያልተሰደደ የለም ማለት ነው። እና የረሃብ ስደት ነው። ዛሬም በዓለማችን ላይ እነዚህ ስደቶች አሉ። በሃይማኖታቸው የሚሰደዱ አሉ፣ በረሃብ የሚሰደዱ አሉ። በፖለቲካማ እንደውም እንዲህ ተነግሮ የማያልቅም። እንደምናየው ዓለም ስደተኛ ነበር በፖለቲካ ማለት ነው። አንዱ አንዱን ያሳድዳል ማለት ነው። ስለዚህ ሶስት አይነት ስደት፣ የፖለቲካ፣ የጽድቅ፣ የረሃብ ስደት አለ። ከዚህ ህዝባችን እግዚአብሔር ይሰውርልን። የእመቤታችን እንግዲህ ፈለሰ ማለት ተሰደደ ማለት ሲሆን ስደቱ አሁን ዋናው አስተምህሯችን በእመቤታችን ዙሪያ ነውና ምንድን ነው ፍልሰታ ማለት የሚለውን ነገር እንወስዳለን። ፍልሰታ ስደቷ፣ ፍልሰታ ለማርያም የእመቤታችን ስደት በእውነት የእመቤታችን ከየት ወዴት ነው የሚለውን እንመልከተው። በመጀመሪያ እመቤታችን እንደምናውቀው የስለት ልጅ ናት። ሐናና ኢያቄም ተሳሉ። እግዚአብሔር አምላክም ደግሞ ስለታቸውን ሰምቶ ሐምሌ 30 ቀን ሐና ለኢያቄም፣ ኢያቄም ለሐና አይተዋል። ካዩ በኋላ በጎ ነገር እንደሆነ ከመፈክረ ሕልም ነገራቸው። እንግዳስ በሱባኤ እንየው ብለው ከነሐሴ 1 እስከ ነሐሴ 7 ጾሙ። ነሐሴ 7 ቀን እመቤታችን ተጸነሰች። ባጭሩ ያዩት ህልም መልካም ልጅ እንደሚያገኙ ተተርጉሞላቸዋል። ጥሩ ልጅ እንደሚያገኙ ተተርጉሞላቸዋል። አዎ፣ መልካም ልጅ እንደሚያገኙ ተተርጉሞላቸዋል። ሐናም መልካም ልጅ ስጠኝ፣ ወንድ ቢሆንም ያንተ ነው፣ ሴት ብትሆንም ያንተ ናት፣ የስለት ልጅ ናት ብለው ተስለዋል። ሐናም ኢያቄም ማለት ነው። በአጭሩ የስለት ልጅ ነሐሴ 7 ቀን እመቤታችን ተጸነሰች፣ ግንቦት 1 ቀን ተወለደች ነው። ተወለደች። ፀሐይም ሊባኖስ ስነ ሕይወት እንግዲህ ይሄ ነው። እዚህ ላይ ነው ስደቱ የሚጀምረው፣ እዚህ ላይ ነው። አስቀድሞ ሰሎሞን በመኃልየ መኃልይ ምዕራፍ 4 ላይ እምሊባኖስ ትወፅእ መርዓት፣ መልካሟ ሙሽራ ከሊባኖስ ትወጣለች ብሎ ነበርና ፀሐይም ሊባኖስ፣ አዎ፣ መልካሟ ሙሽራ ከሊባኖስ ነይ፣ አልብኪ ነውር ወኢምንትኒ በላዕሌኪ፣ በላይሽ ላይ ምንም ነውር ነቀፌታ የለብሽም፣ በድንግልናሽ በንጽህናሽ በአምላክ እናትነትሽ ነቀፌታ የለብሽም ብሏት ነበርና ሐና እመቤታችን ከጸነሰች በኋላ እንዘ ሀለወት ፀኒሳ ኪያኪ ረጢነ ለእለ ገሰስዋ ባቲ ትፌውስ ድውያነ። እመቤታችን በማኅፀነ ሐና በተጸነሰች ጊዜ የሐና ማኅፀን ተአምር ፈጠረ። ሕሙማንን መፈወስ ጀመረ። አዎ፣ እንደው እንኳን እግዚአብሔር ጎበኘሽ እንኳን አረገዝሽ እያሉ ሰዎች ሲስሟት ችግራቸው ይፈታ ጀመር። በሽታቸው ይወገድ ጀመር። አጋንንት ይወጡ ጀመር። በዚህም ጊዜ አይሁድ ለምቀኝነት አያርፉምና ሊገሏት ተነሱ ነው። እነ ሰሎሞን እነ ዳዊት 40 ዘመን ገዝተውና ከዚች የሚወለደው ወይ የምትወለደው ደግሞ ስንት ዓመት ልገዛን ነው፣ ሊገዛን ነው ብለው ሊገሏት ሲሉ ቅዱስ ገብርኤል ለኢያቄም ሐናን ይዘህ ወደ ሊባኖስ ተሰደድ። ምክንያት ነው፣ አይሁድ ምክንያት ናቸው። ነገር ግን ያ ትንቢቱ ይፈጸም ዘንድ ወደ ሊባኖስ ሐና እመቤታችን ይዛ ተሰደደች ነው። አሁን ፈለሰት ማርያም እመቤታችን ስደቷ የሚጀምረው ከእናቷ ማኅፀን ነው። አዎ፣ ከእናቷ ማኅፀን ነው። እመቤታችንን ጸንሳ ሐና አዎ ተሰደደች ወደ ሊባኖስ። ግንቦት 1 ቀን በሊባኖስ በስደት በዛፍ ስር እመቤታችን ተወለደች። ይህንን ነው የሚጀምረው እንግዲህ ስደት። ፈለሰት ማርያም እመቤታችን በምን? በእናቷ ማኅፀን ተሰደደች። ዛሬም ብዙ ሕፃናት በእናታቸው ማኅፀን የሚሰደዱ አሉ። በስደት በየዛፉ፣ በየአርጅኑ፣ በየሜዳው፣ በየመጠለያው የሚወለዱ ሕፃናት አሉ። በእኛ ዘመን ቁጥር የሌላቸው ስፍር የሌላቸው ዛሬም በስደት ከእናትና አባታቸው እየተሰደዱ በስደት የሚወለዱ ልጆች አሉ።
ይህንን መጽሐፍ ቅዱስ ይነግረናል። እንደውም እዚህ ኦሪት ዘፍጥረት ላይ ምንድን ነው የሚለው? ያዕቆብ አባቱ በኖረበት ዘመን በተሰደደበት ዘመን ምንድን ነው የሚለው? ኦሪት ዘፍጥረት ምዕራፍ 37 ቁጥር 1 ላይ ያዕቆብ አባቱ በተሰደደበት ሀገር ላይ ኖረ ይላል። ያው የስደት ትንሽም ስር የሌለው ማለት ነው። ሌላው ሕዝቅኤል 12:11 ላይ በስደት ወደ ምርኮ የሰው ልጆች ይወርዳሉ ይላል። ተሰደው አዎ ወደ ምርኮ ይሄዳሉ ይላል። አዎ ይህንን ይነግረናል ማለት ነው። ስለዚህ እመቤታችንን በሐና ማኅፀን ተሰዳ በሊባኖስ ተወለደች፣ ትንቢቱ ይፈጸም ዘንድ ነው። ከዚህ በኋላ 3 ዓመት በእናት አባቷ ቤት ቆየችና ከእናት አባቷ ቤት በ3 ዓመቷ የስለት ልጅ ስለነበረች ወደ ቤተ መቅደስ አማናዊቷ ቤተ መቅደስ እመቤታችን ወደ ጊዜያዊ ቤተ መቅደስ ወደ ምሳሌያዊ ቤተ መቅደስ ተሰደደች ነው። መቅደሷ ወደ መቅደስ ገባች። አማናዊቷ ቤተ መቅደስ ወደ ምሳሌዋ ወደ ሆነው ቤተ መቅደስ ገባች ነው እመቤታችን በ3 ዓመቷ። አሁን እንደገና 3 ዓመትና 12 ዓመት በቤተ መቅደስ ከኖረች በኋላ በ15 ዓመቷ ከቤተ መቅደስ ወደ ዮሴፍ ቤት ተሰደደች። እንደገና ከቤተ ክርስቲያን ወደ ግለሰብ ቤት፣ ይሄ ነው መከራው። አዎ ከቤተ ክርስቲያን በአይሁድ ምክንያት ከቤተ ክርስቲያን ተሰዳ መቅደሷ አዎ ምሳሌያዊ ቤተ መቅደስ ለቃ አማናዊቷ ቤተ መቅደስ ወደ ዮሴፍ ቤት ተሰደደች። ፈለሰት ማርያም የሚለው ይህንን ነው። ተሰደደች። በዮሴፍ ቤት ሆና ቅዱስ ገብርኤል አማናዊ ቤተ መቅደስ ነሽ፣ ደስ ይበልሽ፣ ቃልን ጸንሰሽ ቃልን ትወልጃለሽ ማለት አምላክን ጸንሰሽ አምላክን ትወልጃለሽ። ያ ያለፍሽው ሁሉ ቤተ መቅደስ ምሳሌ ነው፣ ያንቺ ምሳሌ ነው። አንቺ ግን አማናዊቷ ቤተ መቅደስ ነሽ። ያ የወጣሽበት ቤተ መቅደስ ታቦት የጽላት ማደሪያ ነው። ጽላቱ ቃሉ የተጻፈበት ነው። ሕጉ የተጻፈበት ነው። ትእዛዙ የተጻፈበት ነው። የአንቺ ምሳሌ ነው። አንቺ ደግሞ ቃልን ጸንሰሽ ቃልን ትወልጃለሽ። ሕግን ጸንሰሽ አዎ ሕግን ሰራዒሃ ለሕግ ወፈጻሚሃ ለሕግ ሕግን የሰራውን አምላክ ቃሉን ትጸንሻለሽ፣ ቃልን አምላክን ትጸንሻለሽ፣ አምላክን ትወልጃለሽ። አማናዊት ቤተ መቅደስ ዘላለም መቅደስ ዘኢትትነሠት በትረ ሃይማኖት ዘትጸንዕ ምስባኮሙ ለቅዱሳን የቅዱሳን መጠጊያ የማትፈርስ ዘላለማዊ ቤተ መቅደስ አንቺ ነሽ አለና ቅዱስ ገብርኤል ነገራት ማለት ነው። ስለዚህ ባጭሩ ከዮሴፍ ቤት ማን ነው ከቤተ መቅደስ ወደ ዮሴፍ ቤት ተሰደደች ነው። ከዚያ ቀጠለችና ልጇን ወለደችው። አዎ ማንን? መድኃኔዓለምን። መድኃኔዓለምን ወልዳ ከኢየሩሳሌም ከቤተልሔም ከናዝሬት ወደ ግብፅ ከግብፅ ወደ ኢትዮጵያ በጀርባዋ ልጇን አዝላ ተሰደደች ነው። ይሄ ማቴዎስ ወንጌል ምዕራፍ 2 ላይ ማየት ነው። አዎ ተንሥእ ንሣእ ሕፃነ ወእሞ ወጉየይ ብሔረ ግብፅ። አዎ የእግዚአብሔር መልአክ ቅዱስ ገብርኤል ሕፃንና እናቱን ይዘህ ወደ ግብፅ ተሰደድ፣ የሕፃኑን ነፍስ የሚፈልግ ሄሮድስ ተነስቷልና አለው። አዎ ገብረ በከመ አዘዞ መልአከ እግዚአብሔር በሕልሙ፣ የእግዚአብሔር መልአክ በሕልሙ እንደነገረው ዮሴፍም አደረገ። ምን አደረገ? ድንግል ማርያምን ከልጇ ጋር ይዞ ወደ ግብፅ ወደ ኢትዮጵያ ተሰደደ ነው። አየው፣ ይህንን ነው ፈለሰት ማርያም። አዎ እመቤታችን ተሰደደች። ከየት? ከናዝሬት ከገሊላ ከቤተልሔም ወደ ግብፅ ወደ ኢትዮጵያ። ያ የስደት ዘመን አለቀ። ከዚህ በኋላ እመቤታችን ልጇን በቀራንዮ ተሰቅሎ በጎልጎታ ተቀብሮ በሦስተኛው ቀን ተነሳ። የትንሣኤው ጌታ ለእናቱ ቃል ኪዳን ገባላት። በ64 ዓመቷ እሷ ደግሞ ጥር 21 ቀን በ49 ዓመተ ምህረት ምን ሆነች ማለት ነው? አረፈች። ነፍስና ስጋዋ ሲለያዩ መጡና አይሁድ ሊያቃጥሏት ሲሉ ከዮሐንስ ጋር ቅዱስ ስጋዋን ወደ ገነት አፈለሰው። ፈለሰት ነው። እመቤታችን ተሰደደች። ከማን ጋር? ከዮሐንስ ጋር። ከምን? ከጥር ጀምሮ እስከ ነሐሴ 14 ቀን ተሰደደች። ቅዱስ ስጋዋን ከዮሐንስ ጋር ይዞ በኋላ ከነሐሴ 1 ጀምሮ እስከ ነሐሴ 14 ሐዋርያት ሱባኤ ገቡና ጾሙ። በ14 አመጣና ሰጣቸው፣ ቀበሩ። በ16 እነሆ እንደ ልጇ በሦስተኛው ቀን መዝሙር 131 ቁጥር 6 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተና የታቦት መቅደስ የመቅደስ ማደሪያ ተነስ ተነሱ ማለት ነው። አዎ ቀድመህ አንተ ትነሳለህ በሦስተኛው ቀን፣ እሷ ደግሞ በሦስተኛው ቀን ደግሞ ከአንተ ቀጥላ ትነሳለች እንደተባለው በ14 ሐዋርያት ተቀብለው ቆፍረው ቀበሯት። በ16 ወደ ሰማይ ፈለሰት ማርያም። እዚህ ላይ ነው እንግዲህ ቅዱስ ያሬድ የሚያመጣው። ፈለሰት ማርያም በስብሐት ውስተ ሰማያት። አዎ በምስጋና ወደ ሰማይ ተሰደደች። ወዴት? ወደ መንግሥተ ሰማያት። አዎ ሱራፌልና ኪሩቤል አዎ እያጠኑ ሰፍሑ ክነፊሆሙ ክንፋቸውን ዘርግተው እነ ጴጥሮስ እነ ጳውሎስ አዎ እያገለገሉ እነ ዳዊት እነ ሙሴ ሁሉ እያገለገሉ እመቤታችን ወደ መንግሥተ ሰማያት ገባች። መቼ? ነሐሴ 16 ቀን። ይህንን ነው መነሻ ያደረግነው። ፈለሰት ማርያም ከዚህ ዓለም ወደዚያኛው ዓለም፣ ከመከራው ዓለም ወደ ክብሩ ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊ ዓለም። የሰው ልጆች መጨረሻ ላይ ሐዳሳተ ሰማይ ሐዳሳተ ምድር ወለነሰ ሀገረነ በሰማይ ቅዱስ ጴጥሮስ ሀገራችን በሰማይ ነው ተብሎ የተቀመጠው ዘአስተዳለወ እግዚአብሔር ለእለ ያፈቅሮ፣ እግዚአብሔር ለሚወዳቸው ወደ ተዘጋጀው ወደ መንግሥተ እግዚአብሔር እናቱ ቅድስት ድንግል ማርያም ተሰደደች ይላል። እንግዲህ ይህንን ነው የምንናገረው። ቀጣይ እንማማራለን በተከታታይ። ፍልሰታ ማለት የእመቤታችን ስደቷ ማለት ነው እና ሐዋርያት የእመቤታችንን ሱባኤ ይዘው ጾመው ጸልየው ቅዱስ ሥጋዋን አምጥቶ ሰጣቸው፣ ቀበሩ። በሦስተኛው ቀን ፈለሰት ያለው የዚህ ዓለም ያ ሁሉ ስደት፣ በማኅፀን ስደት፣ በቤተ መቅደስ ስደት፣ ልጇን ወልዳ ስደት፣ በመኖር ስደት፣ ያ ሁሉ መጨረሻ ላይ ግን ከመሬት ወደ መንግሥተ እግዚአብሔር ከትንሣኤዋን አደረገላት። ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ። አሁን በዚያ በመንግሥተ ሰማያት ብቻዋን ትኖራለች ማለት ነው። ፈለሰት ማርያም። መልካም ሱባኤ ያደርግልን፣ መልካም ጾም ያደርግልን፣ መልካም ስግደት ያደርግልን። ገብረ መስቀል ሚዲያ ነው። ቤተሰብ ሁኑ። Subscribe፣ like፣ share አድርጉ።